አስተማማኝ አንደኛ ሽርጥ የምረኛ ሁለተኛ ምናምን አምጥተን አይቼዋለሁ ባይኔ ራሱ ጌታ ነፂ የምር ነው የምልሽ። ሁለተኛው ምናምን መቶኛ ቤት አለ። ቆይ እንደው በአካል ጁዬ ስትመጪ አሳይሻለሁ ልዩነቱ ማለት ነው። የምር ነጭ አለ ሽርጥ አዎ አለኝ፣ ነጭ አለኝ። ወይ ይዊ እሺ፣ የምጋዙ ግቡ ቤተሰብ። ሽፎን አለ። አረ ምርጥ ምርጥ ሽፎን መጥቷል። እኔ ቪዲዮ ለቅቄ ነበር አላያችሁትም እንዴ? ሽፎኖቹን ሽቲዎቹን አሳይኝ። ምን ባሌ ነጩን ሽርጥ ስጠኝ፣ ባሌ ነጭ ሽርጥ ስጠኝ። ከሱ ጋር አልቋል እዚህ ጋር። እሺ guys ቤተሰቦች ታባርጉ ታባርጉ ታባርጉ። ይኸው የምትፈልጉ ካላችሁ ቅባትም አለ። ሳሪ ሴት ይለብሳል እንዴ ሽርጥ? ላ ሴት አይለብስም፣ ወንድ ነው የሚለብሰው። ግን ሰላም ይኸው ውዴ ነጩ ሽርጥ ይኸው። ሰላም ነው አለ ይመስገን ውዴ። ስራ ላይ ነኝ። ይሄ ሱቅ ስለሆነ ማውራት አይቻልም።
ይሄ ጠፍታብኝ እንድትረጂኝ ሰው ደረባ።
የት ነው የጠፋችው? መች ነው የጠፋችው?
ከሳምንታት በፊት።
ለምን ማለት ታማ ነበር ወይስ?
አልታመመችም። የሆነ ጊዜ ከቤተሰቦች ጋር ከሚሰሩ ሰዎች ጋር ተጣልታ እያስቸግሩኝ ምናምን ስትለኝ ያን ቢሮ ደውለሽ ቤት ቀይርልኝ ቢሮ ውሰዱኝ በያቸው ስላት ከዛ በኋላ እንደዚህ እንዲያወራው ስልኳ አይሰራም።
ቆይታለች ከመጣች?
ገና 7 ወሯ።
ከኢትዮጵያ ከመጣች።
ቋንቋን ብዙ አለ።
ፎቶ ምናምን አለሽ? ቪዲዮ ትሰሪያለሽ ከኔ ጋር?
አንቺ የምትሰሪኝ።
አንቺ ነሽ እንጂ እህትሽን የምትፈልጊው አንቺ አይደለሽ። እና ታዲያ እኮ እኔ አብሬ ላፋልግሽ፣ ግን አንቺም እህትሽ መጥፋቷን ቪዲዮ ትሰሪያለሽ። እህትሽ እህትሽ ናት፣ የእናት አባትሽ ልጅ ስሟን ምናምን ትናገሪያለሽ። ከጠፋሽ ስንት ጊዜ ሆናት?
ከ12 ቀን በፊት።
12 ቀን በፊት።
በዚህ በ3 ነው የጠፋች። በዚህ ወር 3 ቀን 3።
Okay፣ ሰላም ሰላም ናችሁ? እሺ ጁዬ ቆይ አንዴ ቪዲዮ ልስራላትና ልምጣ። እሺ ልመለስ። ፎቶ አለሽ ጁ? መጣሁ። እሺ ፎቶ አንድ ጊዜ ቪዲዮ እዚህ ጋር እኔ ጋር እስከመጣች ድረስ ሀራም በእንትን ማለት ነው። በዚህ በሙቀት እዚህ መታ ቪዲዮ አብሬ ልስራላትና ከዛ በኋላ ተመልሼ እገባለሁ። ከዛ ቪዲዮውን አብረን እንለቃለን። አይሻልም guys? ያኔ እዚህ ድረስ መታ ሙቀቱ። እሺ ጠብቁኝ፣ ጠብቁኝ፣ ጁዬ ጠብቁኝ። እሺ እመጣለሁ። እሺ በሌላውን ብሰራላ ልለቀው አልችልም። ምክንያቱም እንትን ነው በራሴ page ካልሆነ በስተቀር ማለት ነው። ለዛ ነው። ወይ መጣሁ። እሺ ጠብቁኝ፣ መጣሁ። እሺ።
ሰላም ፍትዬ፣ እንዴት ነሽ?
እሺ ውዴ እንዴት ነሽ?
እግዚአብሔር ይመስገን። ይቅርታ ግን እሺ ብዙ አልችልም መነጋገርና ለመጀመሪያ ጊዜ ነው። እንዴት ነሽ? እንዴት ናችሁ?
አንቺ ጫፍ ብቻ ስጭን፣ ጫፍ ስጭን፣ እኛ እንቀጥላለን። እሺ ምንድን ነው?
እኔ ምስት አንድ ነገር ያጋጠመኝ ነገር አለና ያው እኔም ብር ተበልቻለሁ። ግን እኔ የተበላሁበት ምክንያት እዚህ ካለሁበት አንጻር ነው። የሆነ ልጅ ካናዳ process ጀምርልሻለሁ ብሎኝ በዛ ምክንያት ነው የተበላሁት እንጂ ያው በፍቅር ምናምን አይደለም።
ካናዳ process ጀምርልሻለሁ ብሎ ስንት ብር በላሽ?
200,000 ብር። እሱም በቀላል ነው እንጂ ያው ልጨምርም ነበር። ያው እንዳልሽ ባለፈው ስታወሪ ሰምቼሻለሁ። እንግዲህ ያው የተበላ ነው። እኔ ዱባይ።
እሺ የታወቅሽው ማን ነው ያገናኘሽ?
በነገራችን ላይ እኔ ያው በራሴ ነው ይበሌ ነው ያልኩ። አንዳንዴ በራሴ በፌስቡክ ነው ያወቅኩትና ዝም ብለን ስናወራ ስናወራ ልጅቷ እንዳለችው ከዛ እዛ ነው ያለሁት አለኝ። እኔ ደግሞ እዚህ ካለሁበት አንጻር እኔ 6 ዓመት አንድ ቤት ሰርቻለሁ እና ኢትዮጵያ ሄጄ ተመልሼ ስመጣ ትንሽ ሰዎቹ ተቀየሩብኝ። ከዛ በኋላ ደግሞ ሰዎች ሲቀየሩብሽ ደግሞ እዚህ ያለው ነገር ያስጠላሻል የሆነ ለመስራትም እና በዛ አጋጣሚ ትንሽ ሰው
ቆይ ፌስቡክ ላይ አወቅሽው አይደለም?
አዎ።
ፌስቡክሽ ላይ አውቀሽው በምን አመንሽው? ምን ማረጋገጫ አለሽ ገንዘብ የላክሽበት?
አዎ ልክ ነሽ። እኔ ያመንኩትን ስልሽ ልጁ ስናወራ ነበር። ከዛ ስናወራ ልጁ ደግሞ ምን አለኝ፣ እዛ ነው ያለሁት አለኝ።
ከዛ ዝም ብዬ አልሰጠሁትም። የሚያወራቸው ነገር እውነት ነው። ለሰው ሲጠይቅም እንደዛ ነው። ግን የሚልክልኝ ማወራቸው በደንብ process ፓስፖርት ልኬለት ኢሚግሬሽን ኢትዮጵያ የሆነ ሰው በኢሜል አይደለም የሚሆነው፣ በዛ አስሞልቶ ሊሰው ቆጥረ እዛ ምናምና የሚልክልኝና የሚናገራቸው ነገሮች ትክክል ናቸው። ነገር ግን አንዷ ልጅ ነበር እንደዚህ ያሉ እየተበሉ ነው ብላኝ በሰዓቱ እኔ አልሰማኋትም ለመሄድ ፍላጎት ስላለኝ እና እንደዛ ነው። እኔ ዝም ብዬ አይደለም ብር የሰጠሁት።
አዎ ይኸውልሽ፣ እኔ እኮ እየፈረድኩኝ አይደለም ማሬ። ለምን መሰለሽ፣ አንቺን ያደረገሽ ሰው ሌላ ሰው እንዳያደርግ ነው። በደንብ እንዴት ነው የሚያወራሽ የነበረው? ምን እርግጠኛ ነሽ እንደዛ ማድረግ እንደሚችል?
አረ
በምን አመንሽ?
እንዴ በጣም እርግጠኛ ነኝ። ልጁማ በኋላ ማደረስኩበት እኮ እኔ ራሱ እንደዚህ
ፎቶ አለሽ? ፎቶ ብቻ ሳይሆን
ልጁ እኮ ያመንኩበት ለምን መሰለሽ? እኔ አይደለሁም። አዎ ልጁ ፎቶ አለኝ።
እሺ ፎቶ አለሽ? የላክሽለት receipt ኡ አለሽ? መረጃ አለሽ?
አለ። በዚህ አጋጣሚ ትትዬ እስቲ ምናልባት ሰዎች የምታውቂ ካለ ብታገናኝ ጥሩ ነበር።
ሰላም ቲቲ ቱቱካ፣ እንዴት ነሽ? እንዴት ዋልሽ? ሰላም ነው ሁሉ አማን? ስራ ነኝና አላየሽም እንጂ ቱቱካ ልኬልሽ ነበር እኮ የልጁ ፎቶ፣ ብሩ የደረሰኝ ምናምን።
ራሱ ልጁ ራሱ እሷ ያለችው
ራሱ አዎ ልኬልሽ ነበር። አዎ አውርታኝ። አሁንም እንድትገባ ያደረኩት እኔ ነኝ። ብዙ ማውራት አትችልም። ልጁ አሁንም ሌላ ውስጥ እየገባ ስለሆነ ነው እንድትገባ ያደረኩት። አሁንም ሌላ ሰው እያጭበረበረ ነው ያለው። ሌላ ሰውም ደግሞ ከአዲስ አበባ እንደዛ ፎቶ ላከልኝ።
Okay።
እና ግቢና ይሁና
ስለዚህ ምንድነው መረጃው ካለ why not እንሰራበታለን።
አለ። በቃ ጥሩሽ እናወራለን። ከኔ ጋር እናወራና መረጃዎች ብዙ አለ፣ ድምፄ ምናምን ቪዲዮ ስላለ ሄደው ነበረና ግን አመለጣቸው። Still ካናዳ ይኖራል መሰለኝ፣ እየተመላለሰ ነው እንደዛ ስራ የሚሰራው እና አለ ልክልሻለሁ። ቪዲዮቹንም ጠቅላላ ልክልሻለሁ። የድምፁንም ምን እንደሚል ሁሉ ልክልሻለሁ። ቱቱካ እሱ ነው ስወጣ ልክልሻለሁ። ቱቱካ ያው በአፏ እንድትሰማ፣ አዎ በአፏ እሷ ስታወራ እንድትሰማ ብዬ ነው።
Yeah እዚህ ጋር
የእሷ አንዷ የተበላው እሷ ነው። የራሷ ስም አለ፣ ምን አለ፣ የገባበት ቀን አለ። ግን ወዲያው ነው ቶሎ ብሩ የሚያወጣው፣ ወዲያው ነው ወደ ሌላ ሰው ነው transfer የሚያደርገው። አዳዲስ account ያስከፍትና ኢትዮጵያ ላይ እንደዚህ መታወቂያ ከሌላ ከሌላ ቦታ እያመጣ ያስከፍትና ወዲያው ነው transfer የሚያደርገው እና ብር የለም እዛ account ላይ። እዛ ሞክረው ነበር ባንክ የሚሰሩ። ስለዚህ ብዙ ልጆች ነው የተበሉት ማለት ነው። ይሄ በእንትን ነው የሚላቸው ካናዳ ላይ እርሻ
ልጁ እኮ ብዙ ነው ጆሲ ልጁ
እንዴት ነው ግን አድኖ የሚያገኛቸው?
ልጁ እሱ ብቻ አይደለም። ቆይ ልጁ ትትዬ ልጁ እሱ ብቻ አይደለም፣ ሌሎችም group አላቸው። እንደ አጋጣሚ ሆነ እዚህ እኔ ያለሁበት ድረስ ልመጣ እንደው እኔ እኮ ትንሽ ግማሽ ከፍዬ ግማሽ ላይ ቀረኝ እና medical ና አሻራ ራሱ እኔ ሰዎቹ አይፈቅዱልኝም፣ መውጣት አልችልም ስሎ ችግር የለም እኔ የሆነ አሁን ጊዜው እኮ ተሻሽለዋል እና እኔ የ medical ና የአሻራ የእጅ ያለ የሚሰጥ location ምናምን ትልክልኛለሽ ያለሽበት ትንሽዬ ናት፣ አንድ ግማሽ ሰዓት አትፈጅም። ደምሽና
ይቅርታ አንዴ ላቋርጥሽ፣ ስራ customer ላይ ስላለው ቱቱካ ዋናው ትልቁ ነገር አዲስ አበባ ላይ ቢሮ አላቸውና ካናዳ ላይ በአናጺነት የሚሆን በእርሻም በምናምን ሁሉም ነገር ልክልሻለሁ እኮ ያጠናሁት ነገር ስለሆነ ነው ምልሽ። ከዛ በኋላ ካናዳ ያላችሁ ሰዎች ካለ $500 ሂዱና እዛ ቢሮ ከፍላችሁ ወረቀት agreement ይላክላችኋል። ኢትዮጵያ ያላችሁ ደግሞ እንደዚህ እንደዚህ ክፈሉ ብሎ ሁሉን ነገር እልክልሻለሁ ቴሌግራም ላይ የሚሉትን ነው ምነግርሽ። እና ተጠንቀቁ ነው። ምንም አይነት process ካናዳ አሁን ኤምባሲው ራሱ ምንም አይነት process በትምህርትም በምንም በምንም ከልክለዋል። ስለዚህ እነሱ የሚያደርጉት ብሩን ነው የሚፈልጉት፣ ቅድሚያ ክፍያ የሚባለው ማለት ነው። ያ 500 ዶላሩን ይቀበልሻል። ከዛ በኋላ እሷ እንዳለው ደግሞ እንደዚህ ዱባይ ላይ ካገኙ 200 ሺህ 300 ሺህ ይልሻል። በቃ ይጠፋል ማለት ነው። እና ብዙ ናቸው፣ በጣም ብዙ ናቸው። እኔ ጋር አሁን ፎቶቸውና ድምጻቸው ያሉ ሶስት ልጆች ናቸው በአንድ ላይ የሚሰሩት ማለት ነው። እልክልሻለሁ። መልካም ቀን።
ሰላምሽ ይብዛ።
ሰላም ይብዛ።
እሺ።
እሺ ጆሲ፣ እናመሰግናለን።
እሺ ሶፊ ገብተሻል ውዴ።
እሺ ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። እልፍ ስል ነው ያየሁሽ። Actually ብዙ ጊዜ አይሻለሁ፣ ግን ዛሬ ልክ ስለ ካናዳ ስታነሱ በጣም የምፈልገው ለብዙ ሰው message ልክ ያለው ግን ብዙ follower ያላቸው ሰዎች አልተናገሩም እና ስላነሳሹ በጣም ደስ ብሎኛል። እግዚአብሔር ይስጥሽ። እኔ የምኖረው ካናዳ ነው። የተወሰኑ ቪዲዮዎችንም እየሰራሁ ነው፣ at least ሰው እንዲጠነቀቅ። በጣም ብዙ ልጆች እየተበሉ ነው። ቪዲዮ አላያችሁ ይሆናል። እኔ ቪዲዮዎቹን share አደርግልሻለሁ ከፈለግሽ። Public ነው የሚሰሩት። Like አሁን before 2 days even አንደኛው ልጅ ስሙ አምባሳደር ኪንግ ምናምን የሚባል ልጅ ቪዲዮ ከ2 ቀን ከ3 ቀን በፊት ምን ብሎ እየሰራ ነበረ? ወደ 146,000 job right now ካናዳ ላይ ያለ፣ አረብ ሀገር ሴቶች በ cleaner መምጣት ትችላላችሁ፣ direct እኔ አስጨርስላችኋለሁ እያለ ያሳያል። የካናዳን website አውጥቶ even አሜሪካ አለ Job Bank። አሁን ካናዳ ላይ እኛ የምንጠቀመው አንዱ ስራ የምንፈልግበት site ነው። Same thing አሜሪካም ሌላ ሀገርም አለ። እዛ ላይ ግን like ሁሉም የስራ job ኦች እንደምታውቂው የአገሩ ላይ መስራት ፍቃድ ያስፈልግሻል። ማንም ሰው ያንን apply ማድረግ አይችልም። እሱ ግን like ምቀኞች ሌሎቹ እንዳትመጡ ስለሚፈልጉ ነው እንዳሰሟቸው እያለ ቪዲዮን ልክልሻለሁ። በጣም ብዙ share ነው ያለው። ወደ 400 ምናምን ሺህ follower አለው ልጁ። ካናዳ ነው የሚኖረው። በጣም ብዙ ብር ነው የሚያጭበረብረው። የእኔ inbox የላኩልኝን ልጆች ልክልሻለሁ። In millions የተወሰደባቸው ልጆች አሉ። ግን ሰው ስትነግሪው አይሰማም። Right now ካናዳ ከ mid October ጀምሮ አዲስ rule ኦች አውጥታለች። First rule የወጣው ምንድን ነው? Study permit ላይ temporary resident like temporary work በሚመጡ ልጆች ላይ አዲስ ህግ ወጥቷል። ማንም ሰው right now በጣም ጠንክሯል። Even አልፈው እንኳን ቢመጡ ካናዳ መቅረት አይችሉም። የድሮ አይነት option የለም። ይመጣሉ፣ ይማራሉ፣ ወደ ቤታቸው ይመለሳሉ። ካናዳ almost 41 ሚሊዮን ህዝብ right now 2% ኡ የዛ የ total population ኑ 2% የመኖሪያ ፍቃድ የለውም። ካናዳ ያንን 2 million ህዝብ within 2 years ልታስወጣ ነው plan ኗ right now ያለው። ምክንያቱም እኛ ራሱ እዚህ ሀገር የምንኖሩ ሰዎች ስራ የለም፣ ቤት የለም፣ በጣም ችግር ነው። One bedroom አሉ ብራቸውን ይበላሉ። I don't know ለምን እንደሆነ። በቃ እኔ በጣም ነው የማዝነው። በእውነት ነው ምልሽ። እኔ I'm so happy ማንም ሰው ቢመጣ ጥሩ ሀገር ናት። ሁላችንም ተሰደን መተን ነው life ኣችንን እየኖርን ያለ ነው። መጥፎ ሀገር አይደለችም። ግን right now በቃ በጣም ከባድ ነው። Even ብራቸውን ሲሰጡ እዚህ የሚቀበላቸው ሰው እንኳን ቢያንስ ቢያዘጋጁ አንድ ነገር ነው። እድሉ ገጥሟቸው ከሰጧቸው ቪዛ ማለት ነው። እና I don't know እናንተ follower ያላችሁ ተሰሚነት ያላችሁ ሰዎች ቢያንስ እንደው የተወሰነ especially ሴቶቹ በጣም ያሳዝኑኛል። በጣም I don't know እንዴት ተደርጎ መደረስ እንደሚቻል፣ ግን በቃ ምንም publicly ነው advertise የሚያደርጉት። ምንም የተደበቀ ነገር የለም። እኔ ልክልሻለሁ አራት አምስት ልጆች ቪዲዮ ካናዳ ውስጥ የሚኖሩ፣ UK የሚኖር፣ ዱባይ የሚኖር እንደዛ እያደረጉ ነው የሚኖሩት። In millions ነው ብር የሚወስዱት። Like 500 ምናምን ዶላር አይደለም። እና
በስነ ስርዓት ድርጅት አቋቁሞ እኮ ነው የሚሰሩት እኮ ሀይም የሚላቸው።
በደንብ ነው ያላቸው። Like በደንብ በቃ life ራሱ በደንብ ተመቻችቶላቸዋል። ምክንያቱም በሰው ብር ነው የሚኖሩት፣ አይሰሩም።
የሚገርምሽ ነገር፣ ይቅርታ እህቴ ያቋረጥኩሽ እንጂ፣ ልጁ ወር 2 ወር ቆይቶ ስናወራ አንድ ነገር ደግሜ ያን ነገር ስጠይቀው ራሱ በፍጹም አይረሳትም። ያችው ነው ተጠንቆ ነው የሚያወራው። በኋላ የገባኝ ስደውልለት አያነሳም፣ እሱ ብቻ ነው የሚደውል። ግን እኔ ያወቅኩት በሰዓቱ እኔ ለመሄድ ፍላጎት ስላለኝ ተደፍኜ ነበርና የሚገርምሽ ኪድ የምትባላለች YouTuber ራስ ስለ ካናዳ ስለ ሁሉም ነገር የምታወራና ለእሷ ጠይቂያት ተይ ብላኛለች በዩቲዩብ ጠይቂያት ራሱ። ግን በሰዓቱ እኔ አልሰማኋትም። ልጁ የሚናገረው ነገር እውነት ይመስላል እውነት። እና እኔ ሌላ ጓደኛዬ ናት አስተዋውቂያት፣ እሷ ናት እኔ ሁሉ ነገር ያወቅችልኝ እንጂ እኔ አላወቅኩትም ነበር። እና ስፈልግ እሱ ሲፈልግ ነው የሚደውል፣ እኔ ስፈልግ አያነሳም። በተመቸው ሰዓት ነው ተጠንቆ
Record እንዳታረጊው ነው እኮ፣ ተዘጋጅቶ ነው። ገብቶሻል? እሱ የሚደውለው ተዘጋጅቶ ነው። አንቺን አዘናግቶ ነው የሚያወራሽ። ግን እንደ አንቺ ደግሞ ቪዲዮም ተሰርቶ ስትነግሪያቸው የማይሰሙ ብዙዎች ናቸው።
ምን እንደሚያደርጓችሁ አላውቅም። ምቀኛ ይሉሻል ቪዲዮ ሰርትሽ ተው ስትያቸው።
እኔ እኮ እውነት ነው ትትዬ፣ እኔ እኮ ለሀይባ ልነግራት ነበር፣ ግን ድፍረት የለኝም እንጂ ቆይቻለሁ። ይኸው አንድ አመት ምናምን ሊሆነ ነው፣ ግን ፈራሁት እንደዚህ እና እንደዛ።
አይዞሽ ማለት በቃ ሌሎች ነገ ሌሎች እንዳይበሉ ለማድረግ ነው እንጂ ጥረታችን አሁን ከዚህ በኋላ በምን መልኩ ተገኝቶ ገንዘብሽን ይመልስልሻል? በምን?
አይመልሱም።
አረ ገንዘብ ቆርቶ ሌሎች በቃ ሌሎች እንዳይበሉ። እንደገና ደግሞ እኛ በተለይ ዘመዳን ቤት የምንሰራ ካለው ነገር አንጻር የሆነ አለ አይደል እና ትንሽ ያማል እኮ ብር ዝም ብሎ ሲጠፋ ሲበላ፣ ነገር ግን ያደል ይከብዳል። ምን እንደምልሽ ግን እናንተም እንድትናገሩ በተቻለች መጠን እንደዚህ።
እኔ እኔ አንድ ነገር ማለት የምፈልገው ቱክቱካ like right now እኛ North America ላይ የምንኖር ሰዎች በእውነት እኔ ይህንን ብር ብጠየቅ ከየትም አምጥቼ ልሰጥ አልችልም። Like አረብ ሀገር ያሉ ልጆች አሁን ሳስበው እንዴ በጣም ጎበዝ ናቸው። በእውነት like ይህንን ያክል ብር እንዴት ብለው ለፍተው አምጥተውት እንደው እንዴት ደፍረው ሰጡት? Like ማለት እኔ እንጃ ከባድ ነው። ስትነግሪያቸውም ደስተኛ አይደሉም፣ አይሰሙሽም።
ያስቀምጣሉ እኮ የሚገርምሽ ነገር።
ግን ይኸው ይበላሉ።
ግን ይበላሉ። ያው
ደግሞ ሁሉም ሰው በጣም የማዝነው ሌላው ነገር ማንም ሰው ሌብነትን ሲያስብ target የሚያደርገው እነሱን ነው። የሆነ ሀገር መውሰድ ስትዩ እናንተ አረብ ሀገር ለፍታችሁ ከምትኖሩ እንውሰዳችሁ ብለው በእነሱ ነው የሚጀምሩት።
ደግሞ እኮ
እኔ ለምን ደካማ ጎናቸውን ምልሽ የራስሽን እህት ወንድምሽን ለምን that much ትጎጃለሽ? ጻፍኩለት፣ block አደረገኝ። Live ላይ ገብቼ comment አደረግኩበት፣ ሰደቡኝ። ቪዲዮ ሰራውበት። በቃ ምን ብዙ ነገር ሞክሬያለሁ። Like at least የማገኘውን ፊት ለፊት የማየውን። ኢትዮጵያ ላይ ደግሞ እንደ letter የሚበተን አለ ቦሌ አካባቢ። Like እህቴ ደርሷት ፎቶውን ላከችልኝ ለእኔ። Like የኢትዮጵያ መንግስት ከካናዳ መንግስት ጋር፣ ልክልሻለሁ ፎቶውን ከፈለግሽው። የኢትዮጵያ መንግስት ከካናዳ መንግስት ጋር agreement ወስዳለች እና ይሄንን ያክል ሰው ትፈልጋለች ለመቅጠር። የሚገርምሽ እንዲህ table ሰርተው ከስምንተኛ ክፍል ጀምሮ ነው የሚለው፣ language የለም። ከስምንተኛ ክፍል ጀምሮ ሰው ትፈልጋለች ነው የሚለው እና እላዩ ላይ የፓስፖርት የትራንስፖርት ምናምን ራሳችሁ ናችሁ የምትችሉት ብለው ጽፈዋል። እና ሰው በጣም እየተመዘገበ ነው ያለው በጣም even ኢትዮጵያ ውስጥ እና ባህር ዳር፣ ከባህር ዳርም አንድ ልጅ ላከልኝ እንደዚሁ እንዲህ እንዲህ ወረቀቱን አገኘን እውነት ነው ወይ ብሎ ላከልኝ በ message same paper። እና በጣም ነው ሰውን እያታለሉ ያሉት። ሰው ደግሞ like awareness።